ብርሃኑ ሲሳይ እባላለሁ። በገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት ዳይሬክተር ነኝ። የገቢ ግብር አዋጅ ማሻሻያ ሲደረግ የተለያዩ ታሳቢዎች ተደርጎ ነው የሚሻሻለው። አንዱም እንግዲህ ዋና ትኩረት ተሰጥቶ የተሻሻለው የሰንጠረዥ መ የሚባሉ የገቢ አይነቶች አሉ። እነዚህም ገቢ አይነቶች የተለያዩ rate አላቸው፣ የተለያዩ ርዕስ አላቸው። ከ10 ያላነሱ ገቢ አይነቶች ናቸው። ልዩ ልዩ ገቢዎች ይባላሉ። የሚስተናገዱት አብዛኛዎቹ በ withholding ስርዓት ነው። ከዛ አንጻር አንዱ ትኩረት የሰጠው rate ማሻሻል ላይ ነው እና አንድ ተጨማሪ ደግሞ የጨመረበት አግባብ አለ። እነዚህ ነገሮች አንድ በአንድ ስናይ የመጀመሪያ የመድን አረቦ ነው። እነዚህ ነገሮች ምንድን ናቸው? ከትርጉማቸው ስንነሳ ኢትዮጵያ ውስጥ ያሉ ድርጅቶች ኢትዮጵያ ውስጥ ላሉ የኢንሹራንሶች ኢንሹራንስ ሲገቡ የኢትዮጵያ ኢንሹራንስ ደግሞ እነዛን ኢንሹራንስ የገቡትን ሙሉ በሙሉ መሸፈን አቅም ውስንነት ስላለ የጠለፋ ዋስትና ወይም ሌሎቹ የውጭ ሀገር ላሉ ኢንሹራንሶች የጠለፋ ዋስትና ይሰጣሉ። ስለዚህ ይሄ የውጭ ሀገር ኢንሹራንስ company በኢትዮጵያ ድርጅት አማካኝነት ኢንሹራንስ ሲገባ ወይም ክፍያ ሲፈጸም ከዚህ ክፍያ ላይ ምን ያህል ታክስ ይክፈል የሚል ነው። ቀደም ብሎ 5% ነበር። አሁን ወደ 10% አደገ ማለት ነው። ስለዚህ የ rate ለውጥ አለ። አንደኛው ይሄ ነው። በአጠቃላይ እነዚህ ነዋሪ ያልሆኑ ድርጅቶች ኢትዮጵያ ውስጥ ነዋሪ ካልሆኑ፣ ኢትዮጵያ ውስጥ ግብር ከፋይነት ካልተመዘገቡ፣ ኢትዮጵያ ውስጥ ገብቶ ጥቅም ካገኙ፣ ገቢ ካገኙ ለኢትዮጵያ ግብር መክፈል ይጠበቅባቸዋል። ለዛ በእያንዳንዱ ርዕስ በእያንዳንዱ የገቢ አይነት ግብር rate አስቀምጦ ሄዷል ማለት ነው። ምጣኔ አስቀምጦ ሄዷል። ቀደም ብሎ የነበሩ ምጣኔዎችን እያስተካከለ ነው የሄደው ማለት ነው። የመጀመሪያው እንግዲህ የምድን አረቦ ከ5 ወደ 15 ከፍ አድርጎታል ማለት ነው። ሌላ royalty ነው። Royalty ም ይሄም የፈጠራ መብትን በማከራየት ነው። ኢትዮጵያ ውስጥ ነዋሪ ያልሆነ ኢትዮጵያ ውስጥ ላሉ ድርጅቶች ወይንም ነጋዴዎች ፈጠራ መብቱን ሲያከራይ የሚያገኘው ጥቅም ላይ ቀደም ብሎ 5% የነበረው አሁን ወደ 10% ከፍ ብሏል ማለት ነው። ይሄም የ rate ማስተካከያ ነው። ሌላ የትርፍ ድርሻ ነው። ኢትዮጵያ ውስጥ ያሉ ድርጅቶች ውስጥ የውጭ ሀገር shareholder invest ቢያደርግ፣ share ቢገዛ እና በ share ኡ መጠን በየአመቱ ትርፍ ቢያገኝ ድርሻው ላይ ግብር መክፈል አለበት። ኢትዮጵያ ውስጥ ነግዶ ጥቅም አግኝቷልና። ከዛ አንጻር ቀደም ብሎ 10% የነበረው አሁን ወደ 15% ከፍ ብሏል ማለት ነው። ሌላው ወለድ ነው። ነዋሪ ያልሆነ ድርጅት ወይንም አበዳሪ፣ ኢትዮጵያ ውስጥ ያለ ድርጅት ወይንም ነጋዴ ከውጭ ሀገር ብድር ቢያገኝና ብድሩ ላይ ወለድ ቢከፍል ወደ ውጭ ነው የሚሄደው። ስለዚህ ያ ኢትዮጵያ ውስጥ ካለው ድርጅት ጋር በመሆን ያው ያገኘውን ጥቅም ያው አበድሮ ገንዘቡ ከውጭ ነው የመጣው፣ በብሔራዊ ባንክ በኩል ነው የሚመጣው። ያ የውጭ ሀገር ድርጅት፣ ነዋሪ ያልሆነ ድርጅት ኢትዮጵያ ውስጥ ባለው ድርጅት አማካኝነት ጥቅም አግኝቷል። ስለዚህ ከፋዩ ድርጅት withholding ማድረግ አለበት ማለት ነው። ያ የዚህ ወለድ ገቢ ላይ 10% withhold ማድረግ ይጠበቅበታል ማለት ነው። ሌላ የቴክኒክ አገልግሎት ነው። የቴክኒክ አገልግሎት ማለት የተለያዩ ሙያ አገልግሎቶች ናቸው። እንደ ማማከር አይነት አገልግሎቶች አሉ። የማሰልጠን፣ operate የማድረግ፣ installation ስራ፣ የተለያዩ አይነት መገለጫዎች አሉ። እነዚህም ኢትዮጵያ ውስጥ ነዋሪ ያልሆነ ድርጅት ከውጭ ሀገር ባለሙያ ልኮ ኢትዮጵያዊ ላለው ነጋዴ ወይንም ድርጅት ስራውን ይህንን አገልግሎት ከሰጠ ከፋዩ ድርጅት ቴክኒክ አገልግሎት ክፍያው ላይ 15% withhold ማድረግ ይጠበቅበታል ማለት ነው። እዚህ ጋም የተቀመጠው rate ይሄ ነው። ሌላ እንደዚሁ የስራ አመራር አገልግሎቶችም አሉ። የስራ አመራር አገልግሎት ማለት ደግሞ ይሄ management የምንላቸው የ management ሙያ ጋር የተያያዙ ድርጅቶችን መምራት፣ ለአጭር ጊዜ ድርጅቱ ወደ ትክክለኛ መስመር እንዲገባ የውጭ ሀገር ልምዶችን ያላቸው ባለሙያዎች ጋር ሊሰራ ይችላል። ኢትዮጵያ ውስጥ ያለ ድርጅት ወይም አዲስ የሚቋቋም ድርጅት እንደዚህ አይነት ግብይቶች ይኖራሉ። አሁንም ነዋሪ ያልሆነ ኢትዮጵያ ውስጥ መጥቶ ስለሰራ ከዚህ ክፍያ ላይ እንደዚሁ 15% መክፈል ይጠበቅበታል ማለት ነው። ሌላው የመዝናኛ አገልግሎት ወይም የመዝናኛ ጥቅም እንግዲህ ይሄ ማለት ወይ ሙዚቃ ወይ ደግሞ የሰርከስ አይነት የስፖርት አይነት ነው የሚሆነው። ለምሳሌ የውጭ ሀገር ሙዚቀኞች ኢትዮጵያ ውስጥ በተለያየ በዓላት ጊዜ መጥተው ሙዚቃቸውን ቢያቀርቡ ኢትዮጵያ ውስጥ እንደነገዱ ነው የሚቆጠረው። ከሚያገኙት ጥቅም ላይ ግብር መክፈል አለባቸው። ቀደም ብሎ 10% የነበረው አሁን 15% ሆኗል ማለት ነው። ልክ ተመሳሳይ የሰርከስ ትርኢቶች እነዚሁ በዚህ መልኩ ግብር ይከፍላሉ ማለት ነው። ይህንን ያስተካከለው። ሌላው አዲስ የተጨመረና በዚህ ሰንጠረዥ መስር የሚጠቃልለው የዲጂታል ይዘት ያላቸው ገቢዎችን በተመለከተ ኢትዮጵያ ውስጥ በኦንላይን እና በተለያዩ ምክንያት ያው ጥቅም ካገኙ፣ የዲጂታል አገልግሎትን ተጠቅሞ ጥቅም ካገኙ ለሀገሪቷ መክፈል አለባቸው። ይሄም ለጊዜው 5% ተቀምጧል። ይሄ እንዲሻሻል የሚችል ወይም በመመሪያ አፈጻጸሙን ጭምር መመሪያ የሚጠብቅ ጉዳይ ሆኖ እነዚህ ነገሮች ያው ጥቅም ስለሆነ ግብር መክፈል ይጠበቅባቸዋል ማለት ነው። ሌላ የእድል ሙከራ ገቢ ነው። ይሄ የእድል ሙከራ ገቢ ሎተሪ ማለት ነው። ብሔራዊ ሎተሪ የሚያጫውተው ተመሳሳይ ነገር ፍቃድ ያገኙ ሌሎችም ሊያጫውቱ ይችላሉ። ዞሮ ዞሮ ግን የእድል ሙከራ ላይ አሸናፊው ሊከፍል የሚገባው ቀደም ብሎ 15% የነበረው አሁን በጣም ከፍ ብሎ 25% ሆኗል። ስለዚህ ብሔራዊ ሎተሪ ከዚህ በኋላ 25% ነው ማለት ነው እየቀነሰ፣ ሌሎችም በተመሳሳይ የሚያጫውቱት በ25% ነው የሚያስተናግዱት ማለት ነው። ሌላው እንግዲህ ከዚህ ከሰንጠረዥ መ ጋር የተያያዙ ጉዳዮችና rate ኣቸው በተመሳሳይ ግን approach ኡ ወይንም የታክስ አከፋፈል ስርዓቱን ትንሽ ለወጥ ለማድረግ የተሞከረው የካፒታል ንብረቶችን ማስተላለፍ ነው። ለምሳሌ ካፒታል ንብረቶች ማስተላለፍ ስንል ከዚህ በፊት የነበረው እንዳለ ሆኖ ምናልባት እንደዚህ የ share ማስተላለፍ፣ የቋሚ ንብረት ማስተላለፍ ከዛ ላይ ጥቅም ካገኘ፣ ይህንን asset ኡን ቋሚ ንብረቶችን በሚያሳልፍበት ጥቅም ካገኘ ጥቅሙ ላይ ግብር ይከፍላል ነው። ጥቅም ማለት የሸጠበት ላይ የገዛበትና inflation ተቀንሶ የሚገኘው ነገር ማለት ነው። እዛ ላይ ግብር 15% እንዲከፍል ይጠበቃል ማለት ነው። እና ይህንን ይመስላል በአጠቃላይ። ሌሎች እግረ መንገድ ሌሎችንም ተመሳሳይ የሆኑ አገር ውስጥ ያሉ ወይንም ነዋሪ ያልሆነ የሚያገኛቸው ተመሳሳይ ጥቅሞችም እንደዚሁ rate ኣቸውን እያስተካከለ የሄደበት አግባብ ነው ያለው ማለት ነው። ግብይቶችና ክፍያዎች ተፈጻሚነታቸው ከነሐሴ 1 ጀምሮ ነው አዋጁ። ከሐምሌ 1 ሳይሆን ከነሐሴ 1 ጀምሮ ነው አስቀምጦት የሄደው ማለት ነው። ለምን? ክፍያን መሰረት ያደረገ ጉዳይ ስለሆነ ክፍያና ግብይቱ ሲኖር ከዚህ በኋላ ከነሐሴ 1 ጀምሮ ተግባራዊ ይሆናል ብሎ ነው ህጉ አስቀምጦ ሄደው።
የመጠቁት ያደጉት ሀገራት በግብር ነው የቆሙት አለማት።
ትውልድ አጥፊ ኢኮኖሚ